ምዕራፍ 13። እግዚአብሔር ሙሴንና አሮንን እንዲህ አላቸው። ማንኛውም ሰው በሰውነቱ ቆዳ ላይ እብጠት ወይም ሽፍታ፣ ቋቁቻ ቢወጣበትና ይህም ወደ ተላላፊ የቆዳ በሽታ የሚለወጥበት ከሆነ ወደ ካህኑ አሮን ወይም ካህናት ከሆኑት ልጆቹ ወደ አንዱ ያምጡት። ካህኑም በሰውየው ቆዳ ላይ ያለውን ቁስል ይመርምር። በቁስሉ በተበከለው አካባቢ ያለው ጠጉር ወደ ነጭነት ተለውጦ ቢያገኘው፣ ቦታው ጎድጉዶ ወይም ውስጥ ቢገባ ይህ ተላላፊ የቆዳ በሽታ ነው። ካህኑም መርምሮ ይህንን ባወቀ ጊዜ ሰውየው በአምልኮው ሥርዓት መሠረት ርኩስ መሆኑ ይገለጽ። በቆዳው ላይ ያለው ቋቁቻ ነጭ ሆኖ ቢታይ፣ ነገር ግን ከቆዳው በታች ዘልቆ ባይገባና በቦታው ላይ የሚገኘው ጠጉር ወደ ነጭነት ባይለወጥ ካህኑ በሽተኛውን 7 ቀን ያግልለው። በሰባተኛው ቀን ካህኑ በሽተኛውን ይመርምረው። ቁስሉ ለውጥ ካላመጣና በቆዳውም ላይ ካልተስፋፋ እንደገና 7 ቀን ያግልለው። በሰባተኛው ቀን ካህኑ እንደገና ይመርምረው። ቁስሉ ከከሰመና ከቆዳው ላይ ካልተስፋፋ ካህኑ ሰውየው ንጹሕ መሆኑን ያስታውቅ። ቁስሉ ችፍታ እንጂ ሌላ አይደለም። ሰውየው ልብሱን ይጠብ፣ ንጹሕም ይሆናል። ራሱን ለካህን አሳይቶ መንጻቱ ከታወቀ በኋላ ችፍታው በቆዳው ላይ እየተስፋፋ ከሆነ እንደገና ካህኑ ፊት ይቅረብ። ካህኑም ይመርምረው። ችፍታው በቆዳው ላይ ተስፋፍቶ ከተገኘ ካህኑ ሰውየው ርኩስ መሆኑን ያስታውቅ። ተላላፊ የቆዳ በሽታ ነው። ማንኛውም ሰው ተላላፊ የቆዳ በሽታ ከያዘው ወደ ካህኑ ያምጡት፣ ካህኑም ይመርምረው። በሰውነቱ ላይ ጠጉሩን ወደ ነጭነት የለወጠ ነጭ እባጭ ካለና በእብጠቱም ውስጥ ቀይ ሥጋ ቢታይ ስር የሰደደ የቆዳ በሽታ ነውና ሰውየው ርኩስ መሆኑን ካህኑ ያስታውቅ። ርኩስ መሆኑ ግልጽ ስለሆነም ሰውየውን አያግልለው። ደዌው በአካላቱ ሁሉ ላይ በመውጣት በሽተኛውን ከራስ ጠጉሩ እስከ እግር ጥፍሩ ያለበሰው መሆኑን ካህኑ እስካየ ድረስ ካህኑ ይመርምረው። ደዌው የሰውየውን ሰውነት ሙሉ በሙሉ ሸፍኖት ከተገኘ ያ ሰው ንጹሕ መሆኑን ያስታውቅ። ሙሉ በሙሉ ነጭ ስለሆነ ንጹሕ ነው። ነገር ግን ቁስሉ አመርቅዞ ቀይ ሥጋ ቢታይበት ርኩስ ይሆን። ካህኑም የተገለጠውን ቀይ ሥጋ በሚያይበት ጊዜ ርኩስ መሆኑን ያስታውቅ። ቀይ ሥጋ ርኩስ ስለሆነ ተላላፊ በሽታ ነው። ቀይ ሥጋ ተለውጦ ከነጣ ግን ወደ ካህኑ ይሂድ፣ ካህኑም ይመርምረው። ቁስሎቹ ወደ ነጭነት ተለውጠው ከተገኙ የታመመው ሰው ንጹሕ መሆኑን ካህኑ ያስታውቅ፣ ንጹሕም ይሆናል። አንድ ሰው በገላው ላይ እባጭ ወጥቶ ቢድን፣ እባጩ በነበረበት ቦታ ላይም ነጭ እብጠት ወይም ነጣ ያለ ቀይ ቋቁቻ ቢታይ ካህኑ ዘንድ ይቅረብ። ካህኑም ይመርምረው። ከቆዳው በታች ዘልቆ የገባ ቢሆን፣ በቦታው ያለው ጠጉር ቢነጣ ሰውየው ርኩስ መሆኑን ካህኑ ያስታውቅ። ቁስሉ ከነበረበት የወጣ የለምጽ በሽታ ነው። ነገር ግን ካህኑ በሚመረምርበት ጊዜ ነጭ ጠጉሩ በውስጡ ከሌለ፣ ዘልቆ ካልገባና የከሰመ ቢሆን ካህኑ 7 ቀን ያግልለው። በቆዳው ላይ ተስፋፍቶ ካገኘውም ርኩስ መሆኑን ካህኑ ያስታውቅ፣ የሚተላለፍ ነው። ቋቁቻው ግን ባለበት ከቆየና ወደ ሌላ ስፍራ ካልተስፋፋ የእባጩ ጠባሳ እንጂ ሌላ አይደለም። ካህኑም ንጹሕ መሆኑን ያስታውቅ። አንድ ሰው እሳት ቆዳውን ቢያቃጥለውና በተቃጠለው ስፍራ ነጣ ያለ ቀይ ወይም ነጭ ቋቁቻ ቢታይበት ካህኑ ይመርምረው። ቋቁቻው ባለበትም ቦታ ያለው ጠጉር ቢነጣና ከቆዳው በታች ዘልቆ ቢገባ በቃጠሎው ሰበብ ከውስጥ የወጣ ተላላፊ በሽታ ነው። ሰውየው ርኩስ መሆኑን ካህኑ ያስታውቅ። ተላላፊ የቆዳ በሽታ ነው። ነገር ግን ካህኑ በሚመረምርበት ጊዜ ነጭ ጠጉር የሌለበት ከቆዳውም በታች ዘልቆ ያልገባና የከሰመ ቢሆን ካህኑ ሰውየውን 7 ቀን ያግልለው። በሰባተኛው ቀን ካህኑ ይመርምረው። በሽታው በቆዳው ላይ ተስፋፍቶ ቢያገኘው ሰውየው ርኩስ መሆኑን ካህኑ ያስታውቅ። ተላላፊ የቆዳ በሽታ ነው። ቋቁቻ ባለበት ከቆየና ከቆዳው ላይ ካልተስፋፋ ይልቁንም እየከሰመ ከሄደ በቃጠሎው ሰበብ የተከሰተ እብጠት ነውና ካህኑ ንጹሕ መሆኑን ያስታውቅ። የቃጠሎ ጠባሳ እንጂ ሌላ አይደለም። በወንድ ወይም በሴት አናት ወይም አገጭ ላይ ቁስል ቢወጣ ካህኑ ቁስሉን ይመርምር። ከቆዳው በታች ዘልቆ ከገባ በውስጡም ያለው ጠጉር ቢጫና ቀጭን ከሆነ ያ ሰው ርኩስ መሆኑን ካህኑ ያስታውቅ። የሚያሳክክ የራስ ወይም የአገጭ ተላላፊ በሽታ ነው። ካህኑ እንዲህ አይነቱን ቁስል በሚመረምርበት ጊዜ ከቆዳው በታች ዘልቆ ካልገባና በውስጡም ጥቁር ጠጉር ከሌለ ካህኑ ሰውየውን 7 ቀን ያግለው። ካህኑም በሰባተኛው ቀን ቁስሉን ይመርምር። የሚያሳክከው ቦታ ያልሰፋ ቢጫ ጠጉር የሌለውና ከቆዳው በታች ዘልቆ ያልገባ ከሆነ ከቆሰለው ቦታ በስተቀር ጠጉሩን ይላጭ። ካህኑ 7 ተጨማሪ ቀን ሰውየውን ያግልል። ካህኑ በሰባተኛው ቀን የሚያሳክከውን የሰውየውን ቁስል ይመርምር። በቆዳው ላይ ካልሰፋና ከቆዳው በታች ዘልቆ ካልገባ ካህኑ ያ ሰው ንጹሕ መሆኑን ያስታውቅ። ልብሱን አጥቦ ንጹሕ ይሁን። ንጹሕ መሆኑ ከተገለጠ በኋላ ግን የሚያሳክከው ቁስል ተስፋፍቶ ቢገኝ ካህኑ ይመርምረው። ቁስሉ በቆዳው ላይ ከሰፋ ካህኑ የጠጉሩን ቢጫ መሆን አለመሆን ማየት አያሻውም። ሰውየው ርኩስ ነው። ነገር ግን ቁስሉ በካህኑ አመለካከት ለውጥ ያላሳየ ከሆነና በውስጡ ጥቁር ጠጉር ካበቀለ ቁስሉ ድኗል፣ ሰውየው ነጽቷል። ካህኑም ንጹሕ መሆኑን ያስታውቅ። በወንድ ወይም በሴት ቆዳ ላይ ቋቁቻ ቢወጣ ካህኑ ይመርምራቸው። ቋቁቻው ዳለቻ ከሆነ በቆዳ ላይ የወጣ ጉዳት የማያስከትል ችፍታ ነው። ሰውየውም ንጹሕ ነው። አንድ ሰው የራሱ ጠጉር ከአናቱ አልቆ መላጣ ቢሆን ንጹሕ ነው። ጠጉሩ ከፊት ለፊቱ ተመልጦ ራሰ በራ ቢሆንም ንጹሕ ነው። ነገር ግን በመላጣው ወይም በበራው ላይ ነጣ ያለ ቀይ ቁስል ቢወጣበት ያ ከመላጣው ወይም ከበራው የወጣ ተላላፊ በሽታ ነው። ካህኑ ይመርምረው። በመላጣው ወይም በበራው ላይ ያበጠው ተላላፊ የቆዳ በሽታ የሚመስል ነጣ ያለ ቁስል ከሆነ ሰውየው ደዌ አለበት፣ ርኩስም ነው። በራሱ ላይ ካለው ቁስል የተነሳም ሰውየው ርኩስ መሆኑን ካህኑ ያስታውቅ። እንዲህ ያለ ተላላፊ በሽታ ያለበት ሰው የተቀደደ ልብስ ይልበስ፣ ጠጉሩን ይግለጥ፣ እስከ አፍንጫውም ድረስ ተሸፋፍኖ እርኩስ ነኝ እርኩስ ነኝ እያለ ይጩህ። ተላላፊ በሽታው እስካለበት ጊዜ ድረስ እርኩስ ነው። ብቻውን ይቀመጥ፣ ከሰፈር ውጪ ይኑር። ከበግ ጠጉር ወይም ከበፍታ የተሠራ ማንኛውንም አይነት ልብስ በተላላፊ በሽታ ቢበከል፣ በሸማኔ ዕቃ ወይም በእጅ የተሠራ ማንኛውም አይነት የበግ ጠጉር ወይም የበፍታ ልብስ ወይም ማንኛውም ቆዳ ወይም ከቆዳ የተሠራ ነገር ቢሆን፣ በልብስ ወይም በአጎዛ በሸማኔ ዕቃ የተሠራ ወይም በእጅ የተጠለፈ ወይም ከቆዳ የተሠራ ዕቃ ላይ አረንጓዴ ወይም ቀይ መሳይ ደዌ ቢከሰት እየሰፋ የሚሄድ ተላላፊ በሽታ ስለሆነ ካህኑ ይየው። ካህኑ ደዌውን ይመርምር። በደዌ የተበከለውንም ዕቃ 7 ቀን ያግልል። በሰባተኛውም ቀን ይመርምረው። ደዌው በልብሱ በሸማኔ ዕቃ የተሠራው ወይም በእጅ የተጠለፈው ጨርቅ ወይም ለማንኛውም አገልግሎት በሚውል አጎዛ ላይ ተስፋፍቶ ቢገኝ ክፉ ደዌ ነው። ዕቃውም ርኩስ ነው። ልብሱን ወይም በሸማኔ ዕቃ የተሠራውም ወይም በእጅ የተጠለፈውን የበግ ጠጉር ወይም በፍታ ወይም ደዌው ያለበት ማንኛውም ከቆዳ የተሠራ ዕቃ ይቃጠል። ደዌው ክፉ ነውና ዕቃው ይቃጠል። ነገር ግን ካህኑ በሚመረምርበት ጊዜ ደዌው በልብሱ ወይም በሸማኔ ዕቃ በተሠራው ወይም በእጅ በተጠለፈው ጨርቅ ላይ ወይም ከቆዳ በተሠራው ዕቃ ላይ ተስፋፍቶ ካልተገኘ ካህኑ ደዌው ያለበት ነገር እንዲታጠብ ይዘዝ። ዕቃውንም 7 ቀን ደግሞ ያግልል። ደዌው ያለበት ዕቃ ከታጠበ በኋላ ካህኑ ይመርምረው። ደዌው ባይስፋፋም እንኳ መልኩን ካልለወጠ ርኩስ ነው። ደዌው የወጣው በውስጥም ሆነ በውጭ ዕቃው በእሳት ይቃጠል። ዕቃው ከታጠበ በኋላ ካህኑ በሚመረምርበት ጊዜ ደዌው ከስሞ ቢገኝ በደዌ የተበከለውን ቦታ ከልብሱ ወይም ከቆዳው ወይም በሸማኔ ዕቃ ከተሠራው ወይም በእጅ ከተጠለፈው ጨርቅ ቆዳ ቀዶ ያውጣ። ነገር ግን ደዌው በልብሱ ወይም በሸማኔ ዕቃ በተሠራው ወይም በእጅ በተጠለፈው ጨርቅ ላይ ወይም ከቆዳ በተሠራው ዕቃ ላይ ቢታይ መስፋፋቱ ስለሆነ ደዌው ያለበት ማንኛውም ነገር በእሳት ይቃጠል። ታጥቦ ከደዌ የጠራ ልብስ ወይም በሸማኔ ዕቃ የተሠራ ወይም በእጅ የተጠለፈ ጨርቅ ወይም ከቆዳ የተሠራ ማንኛውም ዕቃ እንደገና ይታጠብ፣ ንጹሕም ይሆናል። ከበግ ጠጉር ወይም ከበፍታ የተሠራ ልብስ ወይም በሸማኔ ዕቃ የተሠራ ወይም በእጅ የተጠለፈ ጨርቅ ወይም ከቆዳ የተሠራ ማንኛውም ዕቃ በደዌ ቢበከል ንጹሕ ወይም ርኩስ መሆኑን ለማወቅ ሕጉ ይህ ነው።